በደቡብ ክልል የሚገኙ ከተሞችን ለነዋሪዎች ምቹ ለማድረግ በመንግስት ከሚከናወኑ የልማት ተግባራት ባለፈም የተለያዩ ፕሮግራሞችን በመቅረጽ ከተሞች እንዲለሙ በመደረግ ላይ ይገኛል። የክልሉ ከተሞችን የጥራት ደረጃ ከፍ ለማድረግና ለነዋሪዎቹ ምቹ ለማድረግም የከተማ መሰረተ ልማት አቅርቦት ልማት ፕሮግራም ወይም UIIDP ም ከተሞችን በገንዘብ እየደገፈ የልማት ስራዎች እንዲፋጠኑ በማድረግ ላይ ነው። ይህ በመሆኑ ታዲያ በከተሞች የሚነሱ የልማት ጥያቄዎች ምላሽ እንዲያገኙም አድርጓቸዋል። በፕሮግራሙ ድጋፍ ከሚደረግላቸው ከተሞች መካከልም የሀላባ ቁሊቶና የቡታጅራ ከተሞች ተጠቃሽ ናቸው። የከተሞቹ ነዋሪዎች በፕሮግራሙ አማካኝነት በተከናወኑ የመሰረተ ልማት ተግባራት ከተሞቻቸው ለኑሮ ምቹ ከመሆናቸውም ባለፈም የልማት ጥያቄዎቻቸውን ምላሽ እንዳገኙ ይናገራሉ።
እንደ ልባችን ጭቃው አላሳልፍም እያለ መከራ እያየን ነበረ የምንሄደው። አሁን ግን በጣም ተሻሽሎ ባጃጅም ይሄዳል፣ መኪናም ይሄዳል፣ እንደፈለገ ነው የሚሄደው። እኛ ደስ ብሎናል።
ልጆቻችን ዝናብ በሚዘንብ ሰዓት ስጋት የላቸውም። Drainage በሚገባ በአንድ side በደንብ ስለሚሄድ ጭቃ የሚባል ነገር የለም እና ሁላችንም ደስተኛ ነን የሆንነው።
ተፋሰስ የሚበዛባቸው ቦታዎች የረዥም ጊዜና የአጭር ጊዜ እንትን ፕሮግራም በመንደፍ እየተጠቃለለ እየተዘጋ ነው ያለው። ችግሮችን ባሉበትን እየታዩ እየተቀረፉ ነው የሚገኘው።
የሀላባ ቁሊቶ ከተማ ለኢንቨስትመንትና ለኑሮ ምቹ ለማድረግ በከተማዋ የተለያዩ ፕሮጀክቶች እየተከናወኑ ይገኛሉ። የከተማ አስተዳደሩ እነዚህን ፕሮጀክቶችን ለማድረግ 24 ሚሊዮን ብር መድቦ እየሰራ መሆኑን የሀላባ ከተማ አስተዳደር የፋይናንስና ኢኮኖሚ ልማት ጽሕፈት ቤት ኃላፊና ምክትል ከንቲባው አቶ አንዋር ሲጋፋ ተናግረዋል። በከተማዋ ፕሮግራሙ መተግበር ከጀመረ ወዲህም በርካታ የውስጥ ለውስጥ መንገዶች ተሰርተዋል። ይህም የከተማዋን ደረጃ ከፍ እንዲል አድርጎታል ነው ያሉት ምክትል ከንቲባው።
ከተማዋን ተመራጭ እያደረግን እንገኛለን እና ይሄ በ World Bank ወይም UIIDP ፕሮጀክት ከፍተኛ ፋይዳ ያለው ነው። አላባ ቁሊቶ ከተማን ወደፊት አንድ step ከፍ የሚያደርግ ነው። ወደፊት ደግሞ ተጠቃሚነታችን እየጎላ እየሰፋ ሲመጣ ከተማ አስተዳደሩም በዛው ልክ እየሰፋ ነው የሚሄደውና የበለጠ ከተማዋን ትልቅ ደረጃ የሚያደርስ፣ የህብረተሰቡን ተጠቃሚነት ከፍ የሚያደርግ ፕሮጀክት ነው።
የቡታጅራ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ መሐመድ ሁሴን ፕሮጀክቱ በከተማዋ ተግባራዊ መሆን ከጀመረበት ጊዜ አንስቶም የህብረተሰቡን የመልካም አስተዳደር ጥያቄ ምላሽ እየሰጠ ስለመሆኑም ተናግረዋል። በከተማዋም ዘርፈ ብዙ ለውጦች መመዝገብ መቻላቸውን ገልጸዋል።
ይህም ፕሮግራም ተጠቃሚ ከሆን በኋላ ብዙ የመልካም አስተዳደር ጥያቄዎች እንደ ከተማችን የፈታንበት ነው። ትልቅ በዲችም በኮብልም በከልቨርትም በዲችም ትልቅ ስራዎች እየሰራ ነው። ከዚህ ፕሮግራም እንዳንወጣ especially ጥራትም ቁጥጥር ላይም ማህበረሰቡ ከባለሙያዎቻችን በስተጓኝ ማህበረሰቡ ላይ በደንብ መሳተፍ መቻል አለበት የሚለው ነገር ላይ እየተሳተፈም ነው። አሁን ይህንን ማስቀጠል መቻል አለበት የሚል ነገር ነው።
ፕሮግራሙ በከተሞቹ ለተለያዩ የስራ አጥ ወጣቶች የስራ እድል መፍጠር ችሏል። የስራ እድል ተጠቃሚ ወጣቶችን ባገኙት እድል ገቢ ከማግኘት ባለፈም ከተሞቻቸው ለኑሮ ምቹ ማድረግ እንዳስቻላቸው ይናገራሉ።